እዩት ኢየሱስን፣ መስቀሉ ማማሩ፣ ለተመራመረው ብዙ ነው ሚስጥሩ።
አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 1 እስከ ቁጥር 6 ድረስ ያለው ላይ እናተኩራለን። እሱን አንብበን ነው የምንጀምረው። ስታገኙትና ሲመቻችሁ ቆመን እናነበውና ከዛ ጸልየን እንጀምራለን። ምዕራፍ 6 ቁጥር 1። ከእናንተ አንዱ ከባልንጀራው ጋር ሙግት ቢኖረው በቅዱሳን ፊት በመፋረድ ፋንታ በዓመፀኞች ፊት ሊፋረድ ይደፍራልን? ቅዱሳን በዓለም ላይ እንዲፈርዱ አታውቁምን? በዓለምስ ላይ ብትፈርዱ ከሁሉ ይልቅ ትንሽ ስለሚሆን ነገር ልትፈርዱ አትበቁምን? የትዳር ጉዳይ ይቅርና በመላእክት እንኳን እንድንፈርድ አታውቁምን? እንግዲህ ስለ ትዳር ጉዳይ የፍርድ ቤት ቢያስፈልጋችሁ በቤተ ክርስቲያን የተናቁትን ሰዎች ፈራጆች አርጋችሁ ታስቀምጣላችሁን? አሳፍራችሁ ዘንድ ይህን እላለሁ። እንደዚህ ነውን? በወንድሞች መካከል ሽማግሌ ሊሆን የሚችል አንድ አስተዋይ ሰው በእናንተ ዘንድ አይገኝምን? ነገር ግን ወንድም ወንድሙን ይከሳል፣ ይህም በማያምኑ ፊት ይደረጋል። የእግዚአብሔር አፍ መሆን ነው ምኞቴ። የሚናገረውን መናገር ነው የልቤ ጥማት። እግዚአብሔር የሰው ፊት አይቶ አያደላም። የሰው ፊት አይቶ መልእክትም አያቀልም። ከባድ የሆኑ የእግዚአብሔር ስታንዳርዶች የምናገኘው እንደዚህ በመደዳ ቅዱስ ቃሉን ስንማር ነውና ጸጋ ያስፈልገናል። እግዚአብሔር የሚለውን እንድንል ጸጋ ያስፈልገናል። የሰው ፊት አይተን እንዳንቀይረው፣ ዘመኑን አይተን ዝቅ እንዳናረገው ለእኛ ለሰባኪዎች መጸለይ ያስፈልጋል። የንጉሥ አፍ እንድንሆን፣ እሱን ወክለን ተናጋሪዎች እንድንሆን፣ ዋጋ ቢያስከፍልም እንኳን እስከ ሞት ድረስ የታመንክ ሁን ብሎ ነውና የጠራን። ዋጋ ቢያስከፍልም እንኳን፣ ከዘመኗ ቤተ ክርስቲያን ጋር ማይሄድ ቢሆንም እንኳን እና ከዘመኑ መሪዎች ጋር ማይሄድ ቢሆንም እንኳን ተናግረን ሰማዕታት መሆን አለብን እንጂ compromise ማድረግ የለብንም ብዬ አምናለሁ። ላጠናን እንዲያመቸን ነበር ይህንን ክፍል የዘለልነው። ምዕራፍ 6 ከቁጥር 1 እስከ 11 ድረስ ያለውን የዘለልነው የነበረው። ከዛ ዘለን ቁጥር 12 ገብተን ነበረ። ላጠናን እንዲያመቸን ነበር። ታስታውሱ ከሆነ ምዕራፍ 5ም ስለ ዝሙት ኃጢአት፣ ምዕራፍ 6 ቁጥር 12ም ጀምሮ ስለ ዝሙት ኃጢአት ስለሚናገር እነሱን በመደዳ አጥንተን then ተመልሰን ይህንን ክፍል እንድናይ ነበር የዘለልነው። ግን እግዚአብሔር አዋቂ ነው። ምድራችን ላይ ያሉ ነገሮች ሄደው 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 ውድቀታችንና ጥፋታችን በግልጽ በምናየው ወቅት ላይ ደግሞ መድረሳችን ደግሞ በአንድ በኩል እግዚአብሔር አዋቂ ነው። ምክንያቱም አሁን በሀገራችን ላይ በምድራችን ላይ እየተካሄዱ ላሉ ነገሮች በቀጥታም ይሁን በተዘዋዋሪ የሃይማኖት ሰዎች ተጠያቂዎች ነን ብዬ አምናለሁ። ክርስቲያኖች፣ መሪዎች፣ አገልጋዮች of course አለንበት ብዬ አምናለሁ። አንዳንዱ ነገር የበቀለው እኛ የዘራነው ነው ብዬ አምናለሁ። ጥሩ ነው በአንድ በኩል። እኔ አሁን ሰሞኑን ቴሌቪዥን ሳይ ሳቄም ይመጣል፣ እንባዬም ይመጣል። በጣም ዘግናኝ የሆኑ ጭካኔዎች ነው በምድራችን ያሉት። ዘግናኝ የሆነ ሰው ያደርገዋል ወይ ተብሎ የማይታሰብ አገዳደል፣ የማይታሰብ የጥላቻ አይነት፣ የማይታሰብ አይነት ሞት፣ አገዳደል ነው ምድሪቱ ላይ ያለው። እና ሰው የሚሰጠው አስተያየት ትንሽ ፈገግም ያሰኛል። ሁላችን፣ ሁሉ ሰው ቶሎ ብሎ የሚሰጠው አስተያየት ይሄ አንዳንድ ጊዜ ልጆች እንደሚሉት ማለት ነው፣ እኔ አይደለሁም፣ የለሁበትም እንደሚሉት ቶሎ ብለን የሰው ሁሉ አስተያየት እኛ አይደለንም፣ የለንበትም። በጣም ተደጋጋሚው ቃል ማንንም አይወክሉም ነው። በጣም ተደጋጋሚው ቃል ይሄን ድርጊት ያረገ ሰው ማናችንንም አይወክልም። My friend, I'm not a politician. አይወክሉም። ሁሉ ሰው ሲሄድ ቶሎ ብሎ የሚለው አይወክሉም። ፖለቲከኞች እኛን አይወክልም። ፓርቲዎች እኛን አይወክልም። የሃይማኖት ሰዎች ይሄዱና እኛን አይወክልም። ቀስ ብሎ እንደ ሰው ራሱ ሰው አይደሉምና እኛን አይወክሉም እንዳንል ያስፈራል። ታዲያ ማንን ነው የሚወክሉት? አብዛኛው በማወቅ ይሁን ባለማወቅ በምንም አይነት motive እንደዚህ አይነት ጭከናና የተጨካከነ ነገር የሚያደርጉ ሰዎች የሳምንት መጨረሻ ቀናት የሆነ የሃይማኖት ተቋም ውስጥ እንደሆኑ አረጋግጥልሃለሁ። አብዛኛው ሃይማኖተኛ ነው እዚህ ሀገር። ሃይማኖት የለሽ ሀገር አይደለንም። 95% በላይ የሆነ ህዝብ የሃይማኖት ተቋማት actively ይሳተፋል። Active ማለት ነው በንቃት ተሳታፊ ነው። በንቃት አዳራሽ ያልጠበበበት የሃይማኖት ተቋም የለም። አዳራሽ የሚያጣብብ በየሜዳው የሚሰበሰብ ነው። አብዛኛው ህዝባችን በየሃይማኖቱ እየሄደ በስፋት በስፋት በንቃት የሚሳተፍ ህዝብ ነው። ቅዳሜ፣ እሁድ፣ አርብ ምናምን እኛ ጋ ነው። So እንዲሁ የለንበትም ለማለት አንችልም። አለንበት። ሃይማኖተኛ ነው። ወይ አልነገርነውም፣ ወይ የምንነግረው አልገባውም፣ ወይ ምሳሌ አልሆንም እንጂ አለንበት ነው የምለው እኔ። ጠበብ ለማድረግ ወደኛ እንዲሁ ምን አስለጠጠን ወደ ሃይማኖት ተቋማት ወደኛ? እንዲህ እንዴት ነው የሌለንበት? እንዴት ነው የሌለንበት? ወንድም ወንድሙን መግደል፣ ወንድም በወንድም ላይ መጨከን፣ የዘርና የቋንቋ ነገር፣ የሙግትና የክርክር ነገር፣ የመብትና የፍርድ ቤት ነገር መሪዎች እኛ ነበርን ብዬ አምናለሁ። የተዘራው ነው እየበቀለ ያለው እንጂ ስንዘራ ነበርን። እና መጸለያችን በጣም አስደስቶኛል ዛሬ። በነገራችን ላይ በጣም በተደጋጋሚ በየቤተ ክርስቲያኑ እየተገኘን እንጸልያለን። ግን we have to take responsibility somehow። መሪዎች ደግሞ ተነስተን ኃላፊነት መውሰድ አለብን። በአደባባይ የታዩ ነገሮቻችን ነው እየታዩ ያሉት እንጂ አዲስ ነገር አይደለም፣ አልተጀመረም። አሁን current situations ተጠያቂ ነን። የቤተ ክርስቲያን ምዕመናን፣ የቤተ ክርስቲያን አገልጋዮች፣ የቤተ ክርስቲያን መሪዎች የፍቅርና የኢየሱስ ምሳሌ አልነበርንም። የኢየሱስ ethics ምሳሌ አልነበርንም። በአደባባይ የገለጥነው ኢየሱስን አይደለም። በአደባባይ ያሳየነው የኢየሱስን ሕይወት አይደለም። በአደባባይ ያሳየነው የኢየሱስን ፍቅር አይደለም። በአደባባይ የገለጥነው የኢየሱስን ይቅር ባይነት አይደለም። በአደባባይ ያሳየነው ኢየሱስ የሚያቅፍ መሆኑን አይደለም። በአደባባይ ያሳየነው የኢየሱስ ክርስቶስን ይቅርታ አድራጊነት ሳይሆን መብት አስጠባቂነት፣ መብት አስጠባቂነት፣ ወንድም ወንድሙን ሲያሳድድ፣ በወንድሞች መካከል የሚፈጠሩ አለመግባባቶችን handle ያደረግንበት መንገድ ልክ አልነበረም። በመካከላችን ፍቅር አልነበረም። በአሰራር፣ በ doctrine፣ በቋንቋ፣ በዘር፣ በትዕቢት፣ በ position፣ በመዋቅር፣ በቤተ ክርስቲያን ስልጣን፣ በሹመት፣ በአገልግሎት ሰበብ መዓት ነገር በቤተ ክርስቲያን ተደርጓል። ስለዚህ ከጸሎቱ ጋር ኃላፊነት መውሰድ አለብን ብዬ አምናለሁ። በወንድሞች መካከል የሚደረጉ አለመግባባቶችንና ጥላቻዎችን handle ያደረግንበት መንገድ ትክክል አልነበረም። እንዴት ነበር? ቆሮንቶሳዊ ነበር። ምዕራፍ 6 እሱ ነው የበቀለው። እሱ ነው የበቀለው። በጣም መጨካከን church ውስጥ ነበር። በጣም በጣም ብዙ ሰዎች ተገለዋል church ውስጥ። በነገራችን ላይ መግደል physical መስሏችሁ እንደሆነ ይሄ physical ማመን እኮ አንድ ቀን መሞቱ አይቀር። በጣም የብዙ ሰዎች ጸጋ ተገሏል። ወንድሙን የሚጠላ ነፍሰ ገዳይ ነው ነው ቅዱስ መጽሐፍ የሚለው። ወንድሞችን በመጥላት፣ አገልጋዮችን በመጥላት፣ በጣም ብዙ መሪዎችን፣ በጣም ብዙ አገልጋዮችን፣ በጣም ብዙ ምዕመናንን የተገዳደልንባት ቦታ ናት church።
በእግዚአብሔር ፊት already የተራቆትን ስለሆንን መራቆታችንን ብናውቅ በጣም ጥሩ ነው። ስለዚህ we are responsible በጣም። አንደኛ ቆሮንቶስ ምዕራፍ 6 ምንም ያልቀጠነ፣ ያልተበረዘ፣ በወንድሞችና በእህቶች መካከል የሚኖርን አለመግባባት እንዴት መፍታት እንደሌለብንና እንዴት መፍታት እንዳለብን የሚያስተምር መጽሐፍ፣ ምንም ሳይበረዝ ማለት ነው። ይሄ የእግዚአብሔር ስታንዳርድ ነው። ካቃተን መልሱ አቃተን ነው እንጂ ይሄ ነው ስታንዳርዱ። ይሄ ነው ስታንዳርዱ። መለኪያው ይሄ ነው። መንገዱ ይሄ ነው። ወንድሞችና እህቶች መካከል አለመግባባቶች ሲፈጠሩ እንዴት ይፈቱ ነው ቁጥር ምዕራፍ 6። እንዴት ይፈቱ፣ እንዴት አይፈቱም፣ እንዴት ይፈቱ። የሆነው ነገር ይሄ ነው። ግልጽ ነው መጽሐፍ። የሆነው ነገር ይሄ ነው። በክርስቲያኖች መካከል፣ በሚያምኑ ወንድማማቾች መካከል አለመግባባት ተፈጥሯል። ያልተግባቡበት ነገር አለ። ቅዱሳን ናቸው፣ ክርስቲያኖች ናቸው፣ ምዕመናን። ሁለት የቆሮንቶስ ቤተ ክርስቲያን ምዕመናን ግጭት ውስጥ ገቡ። ግጭትና አለመግባባት ሲኖር ግጭትና አለመግባባታቸውን ይዘው በማያምኑ ዳኞች ፊት ለመዳኘት፣ ያን ጊዜ ፍርድ ቤት ይባላል እንጂ የፍርድ አደባባይ ነው። ቤት ነገር አይደለም። አሰች በአደባባይ ነው፣ ገበያ ቦታ ነው። ቤማ ይባላል። በዚያን ጊዜ በቤማው፣ በሜዳው፣ በገበያ ቦታው መሃል ነው ዳኝነት የሚሰጠው። የተዘጋ በርም አይደለም፣ ሕዝብ እያየ ነው የሚሰጠው። ጳውሎስ ቆሞበታል የቆሮንቶስን ቤማ በስደት ምክንያት። ሐዋርያት ሥራ ምዕራፍ 18 ልታነቡ ትችላላችሁ። ሐዋርያት ሥራ ምዕራፍ 18 በጋይዮስ አገረ ገዢ በነበረ ጊዜ ቁጥር 12 ጀምሮ እዛ ቤማ ላይ ተከሶ ቀርቦ ነበር በክርስቶስ ምክንያት። እሱ በስደት ምክንያት ነው አደባባይ የቆመውና ሁለት የቆሮንቶስ ቤተክርስቲያን ምዕመናን፣ ያልተግባቡ ምዕመናን ለመዳኘት በገበያ ቦታ ዳኞች እያዩ ሕዝብም እያየ በማያምኑ ፊት ለመዳኘት ሄደው ነው። ወገኖቼ፣ ዝም ብላችሁ በቃ ዝም ብለን መስማት ነው ዛሬ። እሱን ሰምቶ ሊያሳፍራቸው ነው የጻፈው። ላሳያችሁ። ሙግት ነበራቸው። ሙግታቸውን በማያምኑ ፊት መሆኑ ነው ያስገርመው። ሙግት መኖሩ አያስገርምም። ልዩነት መኖሩ አያስገርምም። ጥላቻ መኖሩ አያስገርምም። ወንድምህ ምናልባት ከበደለህ ብሎ አይደለም ኢየሱስ ያስተማረው። ወንድምህ ሲበድልህ፣ እንመጣበታለን። ወንድም ይበድላል፣ እህት ትበድላለች። እና በደልና እርስ በርስ conflict ሲኖር ሄደው ከእናንተ አንዱ፣ ይኸው ቁጥር 1፣ ከእናንተ አንዱ ከባልንጀራው ጋር ሙግት ነበረው እና በቅዱሳን ፊት፣ ቅዱሳን የሚላቸው ክርስቲያኖች፣ የቆሮንቶስ ምዕመናን፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 1 ላይ ቅዱሳን የእግዚአብሔር ቤተክርስቲያን የተባሉ፣ በቅዱሳን ፊት በመፋረድ ፋንታ፣ የዘገነነው ነገር በቅዱሳን ፊት ምዕመናን ከመፋረድ ፋንታ ሽማግሌዎች አድርገው በቅዱሳን መካከል ዳኝነትና ፍርድንና መመካከርንና ውሳኔን በማግኘት ፋንታ፣ ቃሉን አግኝታችሁታል። ከዛ ቀጥሎ ያለው በቅዱሳን የሚለው contrast ኡን አያችሁት? ከዛ ቀጥሎ ያለው በሉ ተናገሯት ቃሏን ራሷ። በቅዱሳን ፋንታ የት? አይ ተናገሯታ። በአመፀኞች፣ ከእግዚአብሔር ያመፁ ማለት ነው። በአመፀኞች ፊት ዳኞቹም ተመልካቾችም ለእግዚአብሔር ጽድቅ ያደሩ ቅዱሳን ሳይሆን በአመፀኞች ፊት ለመዳኘት ሄደዋል። ይሄ ነው የዘገነነው። ቁጥር 6፣ ቁጥር 6። ነገር ግን ወንድም ወንድሙን ይከሳል። Can you imagine? ገበያ ቦታ ላይ ሄደው ወንድም ወንድሙን ይከሰዋል። እሱ ነው የወሰደብኝ፣ አልከፈለኝም ነበር። ከየት ነው የመጣችሁት? ከዛች ከቤተ ክርስቲያን አካባቢ ነው የመጣ ነው ምናምን እያሉ ማለት ነው። ወንድም ወንድሙን ይከሳል። ይህም በማያምኑ ፊት፣ በአመፀኞች ፊት፣ በማያምኑ ፊት፣ የማያምኑ በተደረደረበት ፊት ምዕመናን ሙግታቸውን ለመፍታት ፍትህን ፍለጋ በማያምኑ ፊት ሄደው የክርስቶስን ስም አስነቅፈው ነው። የኢየሱስን ethics ትተው ማለት ነው። የኢየሱስን ትምህርት ትተው ማለት ነው። የኢየሱስ ትምህርት ግልጽ ነው። ማቴዎስ ወንጌል ምዕራፍ 18 እንድታነቡ አበረታታችኋለሁ። ቁጥር 17 አካባቢ ጀምሮ፣ ቁጥር 15 አካባቢ ጀምሮ ወንድም ቢበድልህ፣ በነገራችን ላይ step ኡ ምን ይላል? ወንድም ቢበድልህ መጀመሪያ ምን አድርግ ይላል? አይበድልህም አይልም፣ ግን ቢበድልህ ምን አድርግ? መጀመሪያ አንተ እና እሱ ሆናችሁ ምን አድርገው? ዛሬ ጭጭ ብላችኋል በጣም። ምን አድርገው? ውቀሰው። አልሰማ ካለ ምናልባት ደግሞ የሚቀርቡ ወዳጆች ሰዎች ጨምረህ አንድ ላይ ሽማግሎች ማለት ነው፣ ከ church ሰዎች፣ ጓደኞች፣ ወዳጆች አንድ ሁለት ይዘህ ጨምረህ አንድ ላይ ምን አድርገው? ውቀሰው። ከተመለሰልህ ገንዘብ ሆነልህ ማለት ነው። ይሄን ሁሉ እምቢ ካለ ይዘህ መብትህ ነውና አስፋልት ላይ አንፈራፍረው አይልም። ይሄ ሁሉ ካለ ይሄ እኮ የኢየሱስ ትምህርት ነው። This authority የኢየሱስ ትምህርት ነው። Then ለቤተ ክርስቲያን አስታውቅ፣ ለቤተ ክርስቲያን ንገር። በነገራችን ላይ ኢየሱስ ቤተ ክርስቲያን ኤክሌሲያ የሚለውን ቃል መጀመሪያ የተጠቀመበት እዚህ ቦታ ላይ ነው። ለቤተ ክርስቲያን ንገር፣ የእግዚአብሔር ጉባኤ ማለት ነው። አልሰማ ካለ church ን still አልሰማ ካለ በቃ have nothing to do with him፣ እንደ ቀራጭ ይሁንልህ። በቃ ተው ብቻ አለቀ በቃ። ይሄ ነው የኢየሱስ ስታንዳርድ። ውቀሰው፣ ከጓደኛ ጋር ለቤተ ክርስቲያን ንገር፣ አለቀ። ይሄን ትተው ዳኝነትና ፍርድንና ፍትህን ለማግኘት በማያምኑ ፊት ቆመው ተከራክረው ነው ቆሮንቶሳውያን መብት ለማስከበር። ይሄ የቤተ ክርስቲያንን ምስክርነት፣ የኢየሱስን ምስክርነት የሚያጎድፍ ነው። የአደባባይ ነው። ልክ በነገራችን ላይ ምዕራፍ 5 ላይ ያለው በዝሙት ኃጢአት መኩራታቸውና ይሄ መደዳ ላይ የተደረደሩበት ምክንያት ሁለቱም የጌታን ስም በአደባባይ የሚያስነቅፉ ናቸው። የኢየሱስን የወንጌል ምስክርነት በአደባባይ የሚያሳፍሩ ናቸው። ፍርድ ቤቶችን ማናናቁ አይደለም ጳውሎስ። በነገራችን ላይ ይሄን በጣም I want to emphasize፣ ፍርድ ቤት የምትሰሩ ዳኞችም ካላችሁ ፍርድ ቤት ለቃችሁ እንድትወጡ አይደለም። እግዚአብሔር የእውነት ዳኛ ነው፣ የፍትህ አምላክ ነው። የፍርድ ቤት concept የጀመረው ከእግዚአብሔር ነው። እግዚአብሔር ስለ ፍርድ ቤቶች የተመሰገነ ይሁን። አሜን በሏ። በጣም እንጂ እንዲ በጣም። ያለዛ ከፍ ያለው አነስ ያለውን ይውጠው ነበር ዝም ብሎ እንደ ልቡ። የድሃ አደጎች ጠበቃዎችን ያስቀመጠው እግዚአብሔር ነው። ፍርድ ቤቶችን ያስቀመጠው እግዚአብሔር ነው። የፍርድ ቤት concept ያስቀመጠው እግዚአብሔር ነው። ፍርድና ዳኝነትን መጀመሪያ የደነገገው እግዚአብሔር ነው። ጻድቅ ፈራጅ ራሱ አለ። ከጻድቁ ፈራጅ በታች ደግሞ እግዚአብሔር ዳኞችን፣ ጠበቃዎችን አስቀምጧል። ይሄ ነው። ሕግ ከእግዚአብሔር ነው። ፍትህ ከእግዚአብሔር ነው። ፍትህ ባያስጠብቁም፣ perfect የሆነ ፍትህን ባያስጠብቁም፣ ፍጹም የሆነ ፍትህ ክርስቶስ ሲመጣ የሚመጣ ቢሆንም ፍርድ ቤቶችን ያቋቋመው እግዚአብሔር ነው። ፍርድ ቤት ከእግዚአብሔር ነው። እኔ እንደውም አንዳንድ ጊዜ እንዲያው መጽሐፍ ቅዱስ ስማር አብሬ በተማርኩ ምለው ትምህርት ሕግ በተማርኩ እንዴ ምናምን ብዬ አንዳንድ ጊዜ አሰላስላለሁ። አንዳንድ ጊዜ ሕግን ሳየው እግዚአብሔር ትዝ ይለኛል። ፍርድ ቤት እግዚአብሔርን ያስታውሰኛል። የተጨቆኑ፣ የተበደሉ ምስኪኖች፣ ማንም የማይደርስላቸው ድሆችና ምስኪኖች ቆመው ሲከራከሩ ፍርድ ቤት ባይኖር የት የት ሄደው ይተነፍሱ ነበር? መተንፈሻ ቦታ ነው። ከተቻለ ደግሞ ፍትህ ማግኛ ቦታ ነው። የእግዚአብሔር ቦታ ነው። ጳውሎስም against ፍርድ ቤት አይደለም፣ ፍርድ ቤት ተጻራሪ አይደለም በፍጹም። ፍርድ ቤት ራሱ ተጠቅሞበታል። ጳውሎስ ራሱ መብቴ ነው ምናምን እያለ ተከራክሮ ሐዋርያት ሥራ ምዕራፍ 16ን አንብቡ። ሮማዊ ዜግነት ያለው ሰው እንደዚህ ለማድረግ እናንተ መብት አላችሁ እንዴ ምናምን አስፈርዶ ዳኝነት እየቀረበ ሐዋርያት ሥራ ምዕራፍ 16 ቁጥር 37 እስከ 39 ጳውሎስ ራሱ ተዳኝቷል። ዳኝነትና ፍትህንና መብትን አግኝቷል። So ፍርድ ቤትን ተቃዋሚ አይደለም ጳውሎስ። ፍርድ ቤት ፍትህ ሲሰጥ ፍትህ አግኝቷል።
ሐዋርያት ሥራ ምዕራፍ 25ም ልታነቡ ትችላላችሁ። በሮማ ፍርድ ቤቶች ቆሞ ጳውሎስ ተከራክሯል ስለ ራሱ መብት። ስለዚህ ዳኛ ከሆናችሁ በጽድቅ መፍረድ፣ ጠበቃ ከሆናችሁ ለድሃ አደጎች መቆም፣ አቃቢያነ ሕግ ከሆናችሁ ስራችሁን መስራት፣ ይሄ ከእግዚአብሔር ነው። ደግሞ መብት ሲጓደልባችሁ ፍርድ ቤት የሚባል ነገር ብቅ አትበሉ አላለም። መሬት ላይ እንዳለን እግዚአብሔር ያውቃል። በጣም ብዙ ጊዜ ፍርድ ቤት end up የሚያደርግ ነገር ያጋጥመናል። ለመብት አትከራከሩ፣ እንደው ክርስቲያኖች በቃ ምንም ለመብት ነገር አትከራከሩ፣ የፈለገ ነገር ሲያደርጓችሁ እንደው ዝም ብላችሁ ሶስት ጊዜ ጌታ ይባርክ ብላችሁ ግቡ አይነት ትምህርት የለውም መጽሐፍ ቅዱስ፣ አዲስ ኪዳን የለውም። የእውነት individual conflict ኦች ሲሆኑ፣ የክርስቶስን ስም ለማስከበር ሲባል፣ ስደት ሲመጣ ለስደት በክርስቶስ ስም ነቀፋ ሲመጣ ራሳችንን እንሰጣለን እንጂ መብቶችን ማስጠበቅ really anti Christian አይደለም። ከክርስቲያን የወጣ ነገር አይደለም። መብቶችን ማስጠበቅ በምንችለው መጠን፣ ፍጹም የሆነ መብት የሚሰጠን የለም፣ ፍጹም የሆነ perfect የሆነ ፍትህ የሚሰጥ የለም እንጂ ከቻላችሁ በቻላችሁት መጠን ተከራካሪም ጠበቃም ዳኛም መሆንን መጽሐፍ ቅዱስ አይቃወምም። ታዲያ የቆሮንቶስ ችግር ምንድን ነው ካላችሁ ወንድም ወንድምን መሆኑ አንድ፣ ሁለት በአደባባይ መሆኑ። ወንድም ወንድምን በአመፀኞች በ secular ፍርድ ቤት ፍትህ ለማግኘት ነው። በወንድማማቾች መካከል፣ በክርስቲያን ወንድማማቾች መካከል የተፈጠረን conflict ይዞ በአደባባይ የጌታን ስም በሚያስነቅፍ ሁኔታ መብትን ለማግኘት፣ ፍትህን ለማግኘት secular ዳኝነት መፈለግን ነው የሚቃወመው። ይሄ ወንድም ወንድምን ነው። ወንድም ወንድምን ነው። ክርስቲያን ክርስቲያንን ነው። ይሄን ሰምቶ ነው እንግዲህ እንደ እብድ ነገር ያደረገው። አሳፍራችሁ ዘንድ እነኝን ጥያቄዎች ጠይቃችኋለሁ ያለው አፍረው እንደሆኑ ተስፋ አደርጋለሁ። የሚያሳፍር ነው። አሳፍራችሁ ዘንድ እስቲ ጥያቄ ልጠይቃችሁ ነው። አዎ፣ ቁጭ ብዬ ሳሰላስል ጳውሎስ አንድ ወንድም እኮ አንድ ወንድምን ሄዶ ፍርድ ቤት ገተረው ሲባል ሲሰማ እንደዚህ የደነገጠ፣ አንድ church እኮ አንድ church ን ወስዶ ፍርድ ቤት ገተረው። ከሳሽ እንትና እንትና ቤተ ክርስቲያን፣ ተከሳሽ እንትና እንትና ቤተ ክርስቲያን። እሱን ምን ከመጻፍ በላይ ነው። Church church ን፣ መሪ መሪን፣ የቤተ ክርስቲያን መሪ የቤተ ክርስቲያን መሪን፣ ይሄ ከዚህ በላይ ነው። ይሄ በሁለት ወንድማማቾችና በ individual Christians መካከል ያለው ነው እንደዚህ ያሳፈረው። ይሄኛው የእኛማ በጣም ያሳፍራል፣ ንስሐ ያስፈልገዋል። የእኛ በጣም ያሳፍራል። ፍርድ ቤት ለፍርድ ቤት የተንከራተት ነው። ፌዴራል ጉዳዮች ብትሄዱ፣ አንድ ሰሞን የሚያምን ሰው ስለነበረ እዛ ቦታ ላይ የተጨቃጨቁና የተካሰሱ አብያተ ክርስቲያናትና የሃይማኖት ተቋማት፣ በነገራችን ላይ የሃይማኖት ተቋማት በአጠቃላይ በተመለከተ በጣም ሰፊው shelf የተያዘው በ evangelical ክርስቲያኖች ነበር። ሰፊው shelf ማለት የሌሎቹ አነስ እያለ ይሄዳል። ከዛ አነስ እያለ ይሄዳል። አለ፣ ሁሉም ጋር መካሰስ አለ። በነገራችን ላይ ሃይማኖቶች ጋር ስትሄዱ መካሰስ አለ እና የእነንትና አነስ ያለ ነው፣ የእነንትና ደግሞ አነስ ያለ ነው። የእኛ ቡም ያለ በጣም አሳፋሪ፣ በጣም አሳፋሪ። ለመመስከር አይቻልም፣ ለመመስከር አይቻልም። ቅርብ ጊዜ አንድ ጉባኤ ላይ ለማቅረብ ሞክሬ ነበር። ለመመስከር አይቻልም። ከዛ በኋላ አንድ ከተማ ከኢትዮጵያ ውጭ፣ ያውም ክርስትና በሌለበት ከተማ የሚኖሩ ወገኖች ኢትዮጵያውያን ሲካሰሱ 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 ሲካሰሱ፣ ተጣልተው ሲካሰሱ ሲካሰሱ ሲካሰሱ፣ የኢትዮጵያ community እዛ ያለው ሲዳኛቸው ሲያስታርቃቸው፣ እድሩ ሲያስታርቃቸው፣ የ community አባላት እየተሰበሰቡ የእንትናን church እና የእንትናን church ሲያስማሙ፣ ፓስተር እንትናንና ፓስተር እንትናን ለማስማማት ሲሞክሩ፣ ከአቅም በላይ ሆነው ኖረው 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 ክርስቲያኖቹ በኋላ ጥላቸው ተካሮ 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 ጫፍ ላይ ደርሶ ነበር። ጫፍ ላይ፣ ጫፍ ላይ እስከ ምን ድረስ ያላችሁኝ እንደሆነ እንዲያው አንዳንድ ዝርዝር እንዳታስወጡኝ እንጂ case ኡን የምታውቁ ልትኖሩ ስለምትችሉ፣ አንድ ሰው እዚያኛው church ሞቶ አስከሬኑን ወደ ኢትዮጵያ ለመላክ ገንዘብ ሲዋጣ የዚህኛው ምዕመናን አናዋጣም እስከሚሉ ድረስ ማለት ነው። አገር ሲያዋጣ ማለት እስከዛ ድረስ በኋላ ብለው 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 እንደምንም ተስማሙ ማለት ነው። ተመስገን ተስማሙ። እና እኔ ለማገልገል የሄድኩት ከተስማሙ በኋላ ነው። ተመስገን ተስማምተው ጉባኤ አርገው ለማገልገል ሄድኩ ማለት ነው። ሲሄድ ያጫውተኝ የነበር አገልጋይ ጎዳን እያለ ይነግረኝ፣ ጎዳን ያለፍንበት ጭቅጭቅና መካሰስ፣ በተለይ Ethiopian community እየሄድን የተጨቃጨቅነውና እየተካሰስነው ጎዳን ይላል። በቃ ጎዳን። በምን መልኩ አልኩት። አሁን በጣም የሚገርም ነገር መመስከር አልቻልንም አለ፣ ስለ ጌታ መመስከር አልቻልና tract ይዘን ስንሄድ አለ፣ tract ይዘን ኢየሱስ ክርስቶስ ያድንሃል፣ ጌታ ኢየሱስን ተቀበል ምናምን። ኦ ለመሆኑ ተስማማችሁ? ደህና ናችሁ? እና ከዛ በኋላ ምን ብለህ ትመሰክር? ተስማማችሁ? ደህና ናችሁ? ተመስገን ተመስገን፣ ጥሩ ጥሩ ጥሩ፣ ኧረ ጥሩ ጥሩ፣ በርቱ በርቱ በርቱ። Anywhere ስንሄድ አለ ማንኛውም ሰው አበሻውን አቆመን ጌታ ኢየሱስ ያድንሃል። የት church ነህ? እዛ church ነህ። ነገራችሁ ተፈታ ይሆን? ጎዳን። እየተካሰሱ መመስከር አይቻልም። ፍርድ ቤት እየተጓተቱ የኢየሱስን መመስከር አይቻልም። በእኛ አገር ፋይል ያጣበበው የእኛ ነው። የተካሰስነው እኛ ነን። Church church ን ማለት ነው። ቤተ ክርስቲያን ቤተ ክርስቲያንን፣ ጉባኤ ጉባኤን፣ ድርጅት ድርጅትን፣ አገልጋይ አገልጋይን፣ መሪ መሪን። ያው ዛሬ በግልጽ ለማውራት ጨክኜ ነው የመጣሁት። ከሳሽ ፓስተር እንትና እንትና፣ ተከሳሽ ፓስተር እንትና፣ ዘግናኝ። ምድሪቱ ላይ እግዚአብሔር በዚህ በዚህ በቃ ይበል። ምድሪቱ ላይ የዘራ ነው ቀላል አይደለም። ኧረ ቀላል አይደለም የዘራ ነው ለረጅም ጊዜ አንዱ አንዱን እየከሰሰ፣ አንዱ አንዱን እያሳደደ፣ አንዱ አንዱን እየገደለ። ድሮ ሁላችን ተሳዳጆች ነበርን። አሳዳጃችን ባህር ውስጥ ሲገባ አሳዳጅ እኛ ሆነን፣ በሆነ ባልሆነው፣ በረባ ባልረባው መብት አስጠባቂ፣ ሁሉ አሳይሃለሁ፣ ሁሉ አሸናፊ ለመሆን፣ ሁሉ አሸናፊ ለመሆን፣ ሁሉ መብት አስጠባቂ ለመሆን ፍርድ ቤቶችን ያጨናነቅንበት ዘመን እንደሆነ ይታወቃል። So ለእኛ ትልቅ ትምህርት ነው። ምንድን ነው የሚለው ቅዱስ ጳውሎስ? ምንድን ነው የሚለን? አንደኛ ቆሮንቶስ ምዕራፍ 6 ቀስ እያለን ለማየት እንሞክራለን ዛሬና የሚቀጥለው ሳምንት። ቁጥር 1 እስከ 6 አካባቢ church ን ነው የሚወቅሰው። እንዳለ አጠቃላይ church ን ነው የሚያሳፍረው። Church ን ሁለት ምዕመናን ሄደው ስለተካሰሱ church ን ነው የሚይዘው። ቁጥር next week እንደርስበታለን። ቁጥር 7 እና 8 አካባቢ የተበደለውን ሰው ነው የሚመለከተው። ተበዳይን ነው የሚወቅሰው። ፍርድ ቤት ወስዶ ያቆመውን ወንድም ይመስላል focus ኡ፣ ዋና focus። Then ቁጥር 9 እስከ 11 ደግሞ፣ ቁጥር 9 እስከ 11 ደግሞ church ውስጥ ቁጭ ብለው የሚበድሉ በዳይን፣ ተሳዳቢውን፣ ሌባውን፣ ቀማኛውን፣ ያኛው ወንድም እንዲከስ ያደረገውን እሱ ላይ ነው focus ኡ። ባጭሩ 1 እስከ 6 አካባቢ ድረስ focus ኡ ቤተ ክርስቲያንን ነው፣ community ን ነው። Then 7ና 8 ደግሞ የተበደለውን ሰው ነው focus አድርጎ የሚወቅሰው፣ ከሳሽን ማለት ነው። And then ደግሞ ከ9 እስከ 11 ደግሞ ወንድሞችን የሚበድሉትን ነው። ወንድም ወንድሙን መክሰስ፣ ፍርድ ቤት መገተር፣ መግደል፣ መዳኘት በማያምኑ ፊት ወንድም ወንድሙን መክሰስ ያሳፍራል። ከምን አንጻር? ከቤተ ክርስቲያን ማንነት አንጻር፣ ከቤተ ክርስቲያን ምንነት አንጻር። ቤተ ክርስቲያን ጳውሎስ እንደሚያስተምረን፣ የእግዚአብሔር ቃል እንደሚያስተምረን፣ በሌሎችም ወንጌላት ጌታ ኢየሱስ እንዳስተማረው ከቤተ ክርስቲያን ማንነት ጋር አብሮ አይሄድም። ከዚህ በፊት እንዳልነው ለዝሙት እንዳልነው ከቤተ ክርስቲያን የወደፊት ማንነት ጋር አብሮ አይሄድም። እግዚአብሔር ለቤተ ክርስቲያን ካለው ከፍታ ጋር አብሮ አይሄድም። ይህንን ነው መያዝ ያለባችሁ። እግዚአብሔር ለቤተ ክርስቲያን ካለው ከፍ ካለው ፕሮግራሙ ጋር አብሮ አይሄድም። ከፍ ያለ ፕሮግራም አለው እግዚአብሔር ወደፊት ይላል ጳውሎስ። ከፍ ያለ ፕሮግራም አለው ለቅዱሳን፣ ከፍ ያለ ፕሮግራም አለው ለቤተ ክርስቲያን። His program፣ የእግዚአብሔር ፕሮግራም ይሄን ይመስላል። ወንድሞች እናንብበው። የእግዚአብሔር ፕሮግራም ለቤተ ክርስቲያን ወደፊት ሊያደርገው ያሰበው ስለ church እግዚአብሔር ያለው ፕሮግራም ይሄን ይመስላል።
እና በወደፊቱ ፕሮግራም መነጽር ሲታይ ያሳፍራል። ጉዳዩም ትንሽ ነው፣ ያሳፍራል። ዳኞቹም ያሳፍራሉ። በሚመጣው ዓለም የእግዚአብሔር ፕሮግራም ቅዱሳን ይላል ጳውሎስ፣ ቅዱሳን ምዕመናን፣ ቆሮንቶሳውያን፣ እኛ ቅዱሳን፣ ተመልከቱ ቁጥር 2፣ በቅዱሳን ፊት ነበር መፋረድ የነበረባቸው። በአመፀኞች ፊት መፋረድ አልነበረባቸው። ለምን? ለምን? ለዚህ ነው ወንድሜ፣ ቅዱሳን ወደፊት በዓለም ላይ እንዲፈርዱ አታውቁም?
ካላወቁ አናውቅም ብሎ መመለስ በጣም ጥሩ ነው። አታውቁም እግዚአብሔር ለቅዱሳን ያለው ፕሮግራም? አታውቁም እግዚአብሔር ለ church ያለው ፕሮግራም? ወደፊት ከምትሰሩት ስራ ጋር አብሮ አይሄድም። ወደፊት እግዚአብሔር ለ church ካለው eschatological የምንለው ፕላን ጋር አብሮ አይሄድም። ለምን? ወደፊት እግዚአብሔር ለልጆቹ ያለው ፕሮግራም ወደፊት ቅዱሳን፣ እሺ፣
በዓለም ላይ
ይፈርዳሉ። እና ተመልከቱ እንዴት እንደሚያሳንሰው ከፍ አድርጎ ወደፊት ቅዱሳን በዓለም ላይ ይፈርዳሉ። አውሮፕላኑ ወጣ። ላይ ሆነ ስታየው በዓለምስ ላይ ብትፈርዱ፣ የምትፈርዱ ከሆነ ከሁሉ ይልቅ ትንሽዬ ስለሚሆን ልትፈርዱ የበቃችሁ አትሆኑም ወይ? አዎን። ወደፊት እግዚአብሔር ያመናችሁ፣ ወደፊት እግዚአብሔር ያመናችሁ ቅዱሳን በሙሉ በዓለም ላይ ይፈርዳሉ። እና ትልልቅ አጀንዳ መያዛችን አይቀርም በዳኝነቱ ላይ። Huge serious የዓለም problem ን የማስተካከልና የመፍረድ የዳኝነት ፕሮግራም ለእናንተ አለው እግዚአብሔር። የምትሆኑትን አታውቅም። ምን እንሆናለን? በዓለም ላይ ትፈርዳላችሁ ይላል ጳውሎስ። የአዲስ አበባንና ምዕመንና አገልጋዮች እኛን ጠይቀን በዓለም ላይ እንደምትፈርዱ አታውቁም? ኧረ አናውቅም። ብናቅ እንደ ሌላ ሆነን እንኖር ነበር። አናውቅም። አስበነውም አናውቅም። መዝሙራችንም አይደል። ወደፊት ቀና ብለን ብናይ እኮ ዛሬ ሌላ ሆነን እንኖር ነበር። ትልቁ ችግራችን መሬት መሬት ማየታችን አይደል እንዴ? ወደ ላይማ ከፍ ብለን ብንወጣ፣ አሁን ካሉን ችግሮች ከፍ ብለን ብንወጣ፣ ኢየሱስ ሲመጣ የሚሆነውን ብናስብ፣ ከፍ ብለን ብንወጣ፣ መጨረሻውን ብናስብ፣ እግዚአብሔር ለእኛ ያለውን ፕሮግራም ብናስብ፣ እቅዱን ብናስብ፣ ምን ማድረግ እንዳሰበ ብናውቅ አሁን ያለውን ጥቃቅን ነገር አንሆንም ነበር። አሁን ያለውን ጥቃቅን ነገር የሆነው ወደፊት እግዚአብሔር የሚያደርገውን ትልቅ ነገር ካለማወቃችን የተነሳ ነው። ቅዱሳን በዓለም ላይ ይፈርዳሉ። Absolutely። መጽሐፍ ቅዱስ ያስተምረናል በብዙ ቦታ። እንዴ በጣም ብዙ ቅዱሳንን ያስገረመ እኮ ነው ይሄ። እንደሚገባ ላብራራው አልችል ይሆናል እንጂ እርግጥነቱ ግን እርግጥ ነው። ምንድን ነው የማደርገው ማሙሻ? እኔ ጌታ ኢየሱስ ሲመጣና ሲፈርድ እና እኔ እፈርዳለሁ? አዎ። እኔ simple ክርስቲያን ቅርብ ጊዜ ነው እኮ ጌታን የተቀበልኩት። አዎ። Actually specifically ምንድን ነው የማደርገው አላውቅም፣ ግን involved እንደሆንን አውቃለሁ። አስተካካይ ነገር እንደሆንን አውቃለሁ። እንደምንሳተፍ ቅዱስ መጽሐፍ ያስተምረናል። ጥቂት ጥቅሶችን አነብላችኋለሁ። ይሄ ትልቅ ትምህርት አይሁዳውያን የወሰዱት ከዳንኤል ምዕራፍ 7 ላይ ነው። አነበዋለሁ እኔ ቶሎ ቶሎ ብዬ ሰዓታችን እንዳይሄድ። ዳንኤል 7:22 ስለ ዘመናት መጨረሻ ቅዱስ መጽሐፍ ሲናገር ትልቁ base ይሄ ነው። ዳንኤል 7:22 በዘመናት የሸመገለው እስኪመጣ ድረስ ፍርድም እሱ ሲመጣ ማለት ነው። በዘመናት የሸመገለው ሲመጣ
ፍርድም ለልዑሉ ቅዱሳን እስኪሰጥ ድረስ ይላል። ፍርድና ዳኝነት ለልዑሉ ቅዱሳን ይሰጣል። ቅዱሳኑም መንግስቱን የሚወስዱበት ዘመን እስኪመጣ ድረስ አሸነፋቸውም ይላል። ቅዱሳን መንግስቱን ይወስዳሉ። ቅዱሳን መንግስቱን ሲወስዱ ደግሞ ፍርድ ለልዑሉ ቅዱሳን ይሰጣል። ዳኝነት። አዲስ ኪዳን ነው የምፈልገው ካላችሁ ማቴዎስ ወንጌል ምዕራፍ 19 ቁጥር 28 ኢየሱስ እንዲህ አላቸው ይላል 12ቱ፣ ጌታ ሆይ እኛ ሁሉን ትተን ተከተልን ብለው ትዝ ይላችሁ እንደሆነ ሁሉን ትተን ተከተልን ምን እናገኝ ይሆን አለው ጴጥሮስ። ሁሉን ትተን ተከተልን፣ ምክንያቱም አንድ ባለጠጋ ሰውዬ ንብረቴን እጠብቃለሁ ብሎ ንብረቱን ይዞ ሲሄድ ያለን ሁሉ ሽጥና ምናምን ሲባል ይዞ ሲሄድ እኛ ሁሉን ትተን የተከተልን ምን እናገኛለን አለው። Listen ወንድሜ፣ ይሄን ማጣጣም በጣም ጥሩ ነው። በዚህ መስከር በጣም ጥሩ ነው። መሬት መሬት ስላየን ነው የተሸነፍነው። ሰማይ ማየት በጣም ጥሩ ነው። ምዕራፍ 19 ቁጥር 28 ምን አለ? ኢየሱስም እንዲህ አላቸው፣ ምን እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችኋል። 12 ነበሩ የዛን ጊዜ። እና ክርስቶስ ዳግም ሲመጣ በዳግመኛ ልደት ጊዜ በ12 ዙፋናት ላይ ተቀምጣችሁ በ12ቱ የእስራኤል ነገዶች ላይ ትዳኛላችኋል፣ ትፈርዳላችሁ። አዲስ ኪዳን አንድ ልጨምር። ሉቃስ 22:29። This is a serious doctrine። ሉቃስ 22:29 እስከ 30 አባቴ እኔን እንደሾመኝ እኔ ደግሞ በመንግስቴ ከማዕዴ ትበሉና ትጠጡ ዘንድ በ12ቱ በእስራኤል ነገድ ስትፈርዱ በዙፋኖች ትቀመጡ ዘንድ ለመንግስት እሾማችኋለሁ። አለቀ። አባቴ እኔን እንደሾመኝ እኔ ደግሞ እናንተን እሾማችኋለሁ፣ በዙፋናት ላይ ተቀምጣችሁ ትፈርዳላችሁ። ይሄ ትምህርት ዳንኤል ቅዱሳን ላላቸው ብቻ ሳይሆን፣ ይሄ ትምህርት ኢየሱስ ለ12ቱ ብቻ ሳይሆን፣ ይሄ ትምህርት ለቅዱሳን ሁሉ መሆኑን የምታውቁት ምዕራፍ 6 ላይ ጳውሎስ ይመጣና ለ12ቱ ሐዋርያት ብቻ ሳይሆን ለቅዱሳን በሙሉ የተሰጠ ነው። ቅዱሳን በሙሉ በእግዚአብሔር የዳኝነትና የመጨረሻ የፍርድ ሂደት ውስጥ ይሳተፋሉ። ከሚፈረድባቸው መካከል ሳይሆን እንዲያውም ፍርዱን በማስፈጸም ሂደት ውስጥ ይሳተፋሉ።
አንድ ጨምርልኝ ካላችሁ አንድ ልጨምርላችሁ። አንድ doctrine ዮሐንስ ራእይ ላይ ከተገኘ ተደመደመ ማለት ነው። ራእይ ዮሐንስ ምዕራፍ 20 ቁጥር 4 በተለምዶ በሺህ ዓመት መንግስት በወርቃማው ጊዜ ብለን የምንዘምርለት በሺህ ዓመት ግዛቱ ጌታችን ኢየሱስ ሲመለስ መንግስቱን ሲያጸና ዮሐንስ ራእይ ምዕራፍ 20 ቁጥር 4። ኦ ማራናታ ቶሎ ይሁንልን። ዙፋኖችንም አየሁ ይላል ዮሐንስ። ዙፋኖችንም አየሁ፣ በእርሱም ላይ ለተቀመጡት ዳኝነት ተሰጣቸው ይላል። ዳኛ መሆን ተሰጣቸው። እነማን ናቸው የተቀመጡት? አይገርምም? ተፈርዶባቸው የታረዱት ሊፈርዱ ቁጭ ብለው ነው። ለተቀመጡት ዳኝነት ተሰጣቸው። ስለ ኢየሱስም ምስክርና ስለ እግዚአብሔር ቃል ራሶቻቸው የተቆረጡባቸውን ሰዎች ነፍሳት፣ ለአውሬውና ለምስሉ ያልሰገዱትን ምልክቱንም በግንባራቸው በእጆቻቸው ያልተቀበሉትን አየሁ። ከክርስቶስ ጋር 1000 ዓመት ኖሩና ነገሱ። ምን እያረጉ? ዳኝነት እየሰጡ። 1000 ዓመት ከኢየሱስ ጋር ነገሱ አብረው። ምን እያረጉ? በዳኝነት። ቅዱሳን በዓለም ላይ ዳኝነት ይሰጣሉ ከኢየሱስ በታች።
Now ዓለምን የመጨረሻውን ፍርድ መስጠት የእኛ ስራ አይደለም፣ የእግዚአብሔር ስራ ነው። ይገድላል፣ ያድናል፣ ወደ ሲኦል ያወርዳል፣ ከሲኦልም ያወጣል። የእሱ ስራ ነው። የመጨረሻ ultimate ውሳኔ መስጠት የኢየሱስ ስራ ነው፣ የእግዚአብሔር ስራ ነው። ቅዱሳን ታዲያ ምን ያደርጋሉ? Somehow ግን በፍርዱ ሂደት ውስጥ የእግዚአብሔር ፕሮግራም ይሄ ነው። Somehow በፍርዱ ሂደት ውስጥ ግን ቅዱሳን በአጠቃላይ ተሳትፎ ያደርጋሉ። ከፍርድ ያመለጡ በዳኝነት ይሳተፋሉ። ከፍርድ ማምለጥ ብቻ ሳይሆን እግዚአብሔር ለእኛ ያለው ፕሮግራም ከፍርድ ያመለጥን ብቻ ሳይሆን በዳኝነትና somehow በማስተካከልና ዳኝነት በመስጠት ነገር ውስጥ participate ያደርጋሉ ቅዱሳን። መጽሐፍ ቅዱስ ስለሚያስተምር እናስተምረዋለን። ወደፊት ቅዱሳን በእግዚአብሔር ዳኝነት ውስጥ ተሳትፎ አላቸው። ይሄ ነው የእግዚአብሔር ዓላማ። እና somehow እኛ
Somehow የእኛን case እየጠቀሰ በሌላው ሊፈርድ ይሆን አላውቅም። ፋይል ነገር እናቀበል ይሆን? I don't know። Specifically የሆነ ነገር I don't know። ግን የእግዚአብሔር community፣ የኢየሱስ community፣ እዚያኛው community ላይ ፍርድ ሲሰጥ የኢየሱስ community የማይፈረድበት community ብቻ ሳይሆን ከኢየሱስ ጋር አብሮ somehow በዳኝነቱ ውስጥ participate የሚያደርግ community ነው። ይሄ በጣም አሪፍ አይደለም እንዴ? በጣም አሪፍ ነው። እውነት ነው። በጣም እውነት ነው። አይገርምም? በጣም ይገርማል። እና እኛ አሁን eschatologically ጌታ ኢየሱስ ሲመጣ በፍጻሜው ነገር ዳኝነት ነገር ውስጥ እንገዛለንና participate እናረጋለን። አዎ፣ ይሄ ነው የእግዚአብሔር ዓላማ። አዎ። ያብሳዋል ቀስ ብሎ ጳውሎስ። በዚህም ቢያበቃ ጥሩ ነበር። በዓለም ላይ ቅዱሳን ዳኝነት እንደሚሰጡ አታውቁም? ከዛስ ወረድ ስትሉ ቁጥር 3 እመጣበታለሁ። ሌላውን ቁጥር 3፣ የትዳር ጉዳይ ይቅርና በመላእክት እንኳ፣ ኧረ ምንም ራስን አለማወቅ አለ በጣም ወንድሜ። በመላእክት እንኳ እንድንፈርድ አታውቁም? አናውቅም። ለዚህ ነው ትንንሹን ነገር ትልቅ ያደረግነው። ከፍ ብለን አልወጣንም። ከፍ ብለን አልወጣንም። ከፍታ ምንድን ነው? በዓለም ላይ ቅዱሳን ይፈርዳሉ። ከፍታ ምንድን ነው? በመላእክት ላይ ይፈርዳሉ። በወደቁት መላእክት ላይ መሆን አለበት። ምክንያቱም የወደቁት መላእክት ፍርድ ተጠብቆላቸዋል ይላል ቅዱስ መጽሐፍ። ፍርድ ይጠባበቃሉ። አሁን የወደቁት መላእክት ዲያብሎስ ከመላእክቱ ጋራ፣ ከርኩሳን መላእክቱ ጋራ፣ ከአጋንንት ጋራ ተጠብቆላቸዋል ፍርድ። የተጠበቀ ፍርድ አለ። የመጨረሻውን ፍርድ አልተቀበሉም አጋንንትና ርኩሳን መናፍስት። እናስወጣቸዋለን። አሁን በኢየሱስ ስም ስልጣን ተአምራት እናደርጋለን። አሁን ግን የመጨረሻ ዳኝነት ይጠባበቃሉ። ሁለት ጥቅሶች እሰጣችኋለሁ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4፣ እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ከሰጣቸው ይላል። ለፍርድ እየተጠበቁ በጉድጓድ እየተጠበቁ በጥልቅ አሉ ይላል። ፍርዳቸውን እየተጠባበቁ። ይሁዳ መጽሐፍ ቁጥር 6፣ ምዕራፍ ስለሌለው ይሁዳ 6 ላይ መኖሪያቸውንም የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል። አሁን ይጠብቃሉ፣ ጠብቋቸዋል። እስከ መቼ ድረስ? እስከ ታላቁ የፍርድ ቀን ድረስ እነኚህ መላእክት፣ የወደቁና የረከሱ መላእክት ተጠብቀዋል። እና ያ ዳኝነት ሲሰጥ እግዚአብሔር ቅዱሳኑን ተጠቅሞ እነኚህ መላእክት ላይ ይፈርዳል። እግዚአብሔር church ን ተጠቅሞ፣ እግዚአብሔር ምዕመናንን ተጠቅሞ፣ እግዚአብሔር ቅዱሳንን ተጠቅሞ በዓለም ላይ ይፈርዳል። በእነኚህ ፍርድ እየተጠባበቁ ባሉ ደግሞ ርኩሳን መናፍስት ላይ ዳኝነትና ፍርድ ይሰጣሉ። እግዚአብሔር ለ church ያለው ዓላማ ትልቅ ነው፣ ሰፊ ነው። ዓለም ላይ ለመፍረድ፣ መላእክት ላይ ለመፍረድ የሚጠቀመው ቅዱሳንን ነው። ከእነሱ መካከል ያድርገን እግዚአብሔር። የተመረጡ ጥቂቶች ናቸዋ። ለዚህ እኮ ነው አሁን እኛ የሚጨንቀን ይሄ ሁሉ ሕዝብ ምናምን ብላችሁ እንደሆነ አሉ የተመረጡ ጥቂቶች። ከእነሱ መካከል እግዚአብሔር ያድርገን። ዳኝነት ውስጥ participate ያደርጋሉ፣ ይዳኛሉ፣ ዓለምን ይዳኛሉ፣ መላእክቱን ይዳኛሉ። እንግዲህ ተመልከት ወንድሜ፣ ከዚህ አንጻር ይወስድና ጳውሎስ እንግዲህ እዚህ ከፍታ ላይ ያወጣቸውና አሁን ተመልሶ ሲመጣ አንደኛ ጉዳዩ የተካሰሱበት ጉዳይ እንዴ ትልቅ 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 ነገር ይፈቱልኛል ብሎ የሚጠባበቃቸው ቅዱሳን ትንሽ ነገር ነው ያካሰሳቸው። ጉዳዩም ትንሽ ነው። ላንብብላችሁ። ጉዳዩ ትንሽ ነው ሲነጻጸር። ቁጥር 3 የትዳር ጉዳይ የሚለውን ሰዎች ይጠቅሱና ፍርድ ቤት እኮ መሄድ የሌለብን ለትዳር ጉዳይ ነው የሚሉ ሰዎች አሉ። ኧረረረረረረ እሱ አይደለም።
የትዳር ጉዳይ ሲል ቁጥር 3 ላይ የትዳር ጉዳይ የሚለው የጋብቻ ጉዳይ አይደለም። It's not marriage issue። ትዳር በመጽሐፍ ቅዱስ እንደምታዩት marriage ብቻ አይደለም። ትዳር ማለት ነገር ነው ወይ ሌላ ጊዜ እንማራለን ትዳር ላይ ስንደርስ። ትዳር ጋብቻ ብቻ አይደለም። አሁን አንዲት ድሃ መበለት ነበረች። ሀብታሞች እየመጡ ከትርፋቸው ሲጥሉ እሷ ያላትን ሳንቲም አመጣችና ወረወረች። ትዳሯን ሁሉ ጣለች አለ። ፈታች ማለት ነው። ትዳር ማለት ነገር ነው። የትዳር ጉዳይ የሚለው ምድራዊ ጉዳይ አንብባችሁ እንደሆነ አዲሱ መደበኛ ትርጉም የሰማይ ዳኝነት ልትሰጡ የተዘጋጃችሁ እናንተ ምድራዊ ጉዳይ ማለት ነው። ትዳር ጉዳይ ምድራዊ ጉዳይ። ለምሳሌ ታስታውሱ ከሆነ ሁለተኛ ጢሞቴዎስ ምዕራፍ 2 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 3 ላይ ምን ይላል? እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል ይልና የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን ምን አያደርግም ይላል፣ አያጠላልፍም ይላል። ትዳር የሚገኝበት ንግድ የሚለው አገልጋይ አያገባም ብለው የሚተረጉሙ አብያተ ክርስቲያናት አሉ። እንደዛ አይደለም። እንዲያውም መጋባትን ይከለክላሉ ይላል ታች ያለው የመጨረሻው ዘመን አንዱ የስህተት ትምህርት። መጋባትን አይከለክልም እግዚአብሔር። በትዳር በሚገኝበት ንግድ ራሱን አያጠላልፍም ማለት ለጦር ስለዘመተ በጥቃቅን ምድራዊ ነገሮች አይተበተብም ማለት ነው። ጥቃቅን ምድራዊ ነገሮች ማለት ነው። ስለዚህ የትዳር ጉዳይ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 3 ላይ የትዳር ጉዳይ ጥቃቅን ምድራዊ ጉዳዮችን ይቅርና በመላእክት እንኳን እንደምትፈርዱ አታውቁም። So አሁን የሚያካስሱን ነገሮች ጥቃቅን ልንፈታቸው የሚችል ልንፈታቸው የሚገባ የተናቁ ናቸው። አጀንዳዎቹ የተናቁ ናቸው። አጀንዳው የተናቀ ነው። በመላእክት ላይ ሊፈርድ የተነሳ ሰው፣ በዓለም ላይ ሊፈርድ የተነሳ ሰው በእንደዚህ የመሳሰሉ ጥቃቅን ነገሮች መፍታት እንዴት ያቅታችኋል ነው። እናንብበው አሁን አብረን። በዓለምስ ላይ ብትፈርዱ፣ አገኛችሁት? ቁጥር 2፣ በዓለምስ ላይ ብትፈርዱ፣ የምትፈርዱ ከሆነ ከሁሉ ይልቅ ትንሽ ስለሚሆን ነገር ልትፈርዱ አትበቁም? It's like church, church, church፣ በዓለም ላይ ትልቅ ሰማያዊ ዳኝነት ለመስጠት እየተዘጋጃችሁ ያላችሁ እናንተ ከሁሉ የሚያንስ ለዚህ ይህን ጥቂት ነገር መዳኘት ያቅታችኋል? ከባድ አጀንዳ ስለሆነ ፍርድ ቤት እየሄድን ነው ስትለው ጳውሎስ አሳፋሪ ነው። Shame on you። ከባድ አጀንዳ ነው። ከባድ የ church ጉዳይ ነው። Shame። ለምን? ትልልቅ ሰማያዊ አጀንዳ ለመፍታት እግዚአብሔር እያዘጋጀ ይህንን መፍታት ያቅተሃል። የ church ን ጉዳይ መፍታት ያቅተሃል። የትዳር ጉዳይ መፍታት ያቅተሃል። ምድራዊ ጉዳይ መፍታት ያቅተሃል። አስተዳደራዊ ጉዳይ መፍታት ያቅተሃል። የስም የዝና ጉዳይ መፍታት ያቅተሃል። የገንዘብ ጉዳይ መፍታት ያቅተሃል። ወንድሞች እናቶቼ፣ ስለማናውቅ ነው ያከበድነው እንጂ ያከበዱብን ነገሮች ከባዶች አይደሉም። እግዚአብሔር ምን እንደምንሆን ካሰበው የተነሳ አሁን የሚያካስሱን ነገሮች አያካስሱም። ልንፈታቸው የሚገባ ናቸው። ልንፈታ ካልቻልን አሳፋሪ ነው። ትልልቅ አጀንዳ ልንፈታ እግዚአብሔር እያዘጋጀን ያለን ጥቃቅኖችን የመፍታት ግዴታ አለብን። አጀንዳውም የተናቀ ነው። ዳኞቹም የተናቁ ናቸው። በነገራችን ላይ ዳኞቹን የሚንቃቸው እንደው ሰው አይደሉም በሚል አይደለም። ግን አንደኛ አመፀኞች ናቸው፣ ያው ስለማያምኑ። ቁጥር 4 ተመልከቱ። ከቤተ ክርስቲያን ማንነት አንጻር ሲታዩ ነው። ቁጥር 4 ከቤተ ክርስቲያን ማንነት አንጻር ሲታዩ እንግዲህ ስለ ምድራዊ ጉዳይ፣ ስለ ትዳር ጉዳይ የሚለው ምድራዊ ጉዳይ፣ ስለ ምድራዊ ጥቃቅን ጉዳይ የፍርድ ቤት ቢያስፈልጋችሁ፣ ይህንን rephrase ላድርግላችሁ። ከቤተ ክርስቲያን ማንነት አንጻር ሲታዩ የተናቁትን ሰዎች ፈራጅና ዳኛ ታረጋላችሁ። አጀንዳው ብቻ ሳይሆን ትንሽ፣ ዳኞቹም ትንሽ ናቸው። ከምን አንጻር አነጻጽሮ? ኧረ በጣም ትልቅ ናቸው፣ በጣም የተከበሩ ናቸው። ከምን አንጻር አነጻጽሮ? ያነጻጽረው በመጨረሻ እግዚአብሔር በዓለም ላይ ሊፈርድ የተዘጋጁ ለዳኝነትና ለፍርድ በዙፋናት ላይ እንዲቀመጡ እግዚአብሔር እያዘጋጃቸው ካሉ ዳኞችና ምድራዊ ጥቃቅን የትዳርና የመሬት ጉዳይን ከሚፈቱ ዳኞች የትኞቹ ናቸው በጣም የከበሩ? አልሰማችሁኝም? ስለዚህ ደግማለሁ።
መጨረሻው ዘመን ላይ እግዚአብሔር በዓለም ላይ ሲፈርድ በጣም ዋና ዋና ወሳኝ አጀንዳን ወስደው ዳኝነት የሚሰጡ ዳኞች ናቸው ከበድ ያሉ ወይስ በምድር ላይ አሁን የመሬትና የአስተዳደር ጉዳይና የትዳርን ጉዳይ የሚፈቱ ዳኞች ናቸው? የትኛው ነው በጣም የከበረ? የመጀመሪያው ወይስ ሁለተኛው? የመጀመሪያው አይመስላችሁም? የመጀመሪያው በጣም የከበረ። የመጀመሪያዎቹ ዳኞች የከበሩ ዳኞች ናቸው። በጣም የከበሩ፣ እግዚአብሔር ነው ያከበራቸው። እግዚአብሔር ነው ያከበራቸው። አላየንም አሁን ካላችሁ ታያላችሁ፣ ነገ ተነገ ወዲያ ታያላችሁ። ኢየሱስ ሲመጣ ታያላችሁ በምን በምን ጉዳይ እንደሚፈርዱ። የሀገሮችን ጉዳይ ይፈቱ ይሆናል። ታላላቅ ነገሮችን ይፈቱ ይሆናል። በሰዎች ታላላቅና ሰማያዊ ነገሮች ላይ involve ያደርጉ ይሆናል። በመላእክት ጉዳይ involve ያደርጋሉ። አጀንዳቸው እነኚህ ዳኞች፣ እግዚአብሔር እያዘጋጃቸው ያሉ ዳኞች፣ ለምንድን ነው እያዘጋጃቸው ያለው? በመላእክት ላይ እንኳን ለመፍረድ የሚያዘጋጃቸው ዳኞች ናቸውና ከቤተ ክርስቲያን አንጻር ሲታዩ ዳኞቹ እነዚህ በጣም የተናቁ አይደሉም? ስለ compare ስታደርጋቸው አሁን በምድር ላይ ዳኝነት የሚሰጡ ከሰማያዊ ዳኞች አንጻር ሲታዩ የተናቁ ናቸው። አጀንዳውም የተናቀ ነው፣ ዳኞችም የተናቁ ናቸው። ማጠቃለያው ቁጥር 5፣ የተናቁትን ሰዎች ፈራጆች ታደርጋላችሁ። ቁጥር 5፣ አሳፍራችሁ ዘንድ ይህን እላለሁ። ጥቃቅን አጀንዳዎችን ወስደው ትልልቅ ዳኞች በትንንሽ ዳኞች ፊት ማቆማቸውና ዳኝነትና ፍትህን ለማግኘት መሞከራቸው አሳፋሪ ነው። ሽማግሎች እያሉ፣ አስተዋይ ሰዎች እያሉ፣ በቅዱሳን ፊት መሆን ሲገባው፣ በትልልቅ ዳኞች ፊት መሆን ሲገባው፣ እርስ በርስ መወቃቀስ ሲገባ፣ ወንድም ወንድሙን በማያምኑ ሰዎች ፊት መሞገት አሳፋሪ ነው። ለምን? ከቤተ ክርስቲያን የወደፊት ማንነት ጋር አብረው ስለማይሄድ። በቃ ጨርሳለሁ። ትንሽ ደቂቃዎች ከሰጣችሁ። ይሄ በጣም ትልቅ theological አስተሳሰብ ነው። Doctrine የቃኘው አእምሮ እግዚአብሔር ይስጣችሁ ወገኖች። Listen ወገኖች፣ ስሜት የትም አያደርስም። በስሜት የተቃኘ ምንም አያደርስም። አሁን ተስማምተን ሁለተኛ ወንድሜን በማያምን ሰው ፊት አልከሰውም፣ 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 ሶስት ጊዜ አልከሰውም ብለን ስሜት እዛ ማዶ ስንደርስ አትከፍልም ብሬን አላመጣም ሲልህ ይፈተናል። በነገራችን ላይ እንደዚህ አይነት ሰዎች ዳኝነት አያግኙ አይደለም። ዳኝነት ግን የሚያገኙት በበሰሉ በቤተ ክርስቲያን ዳኞች ይሁን፣ በሽማግሌና በአስተዋይ ፊት ይሁን ነው። ስሜት የትም አያደርስም። እኛ አካባቢ ስሜት በጣም አለ፣ የምታውቁት ነው። እና በጣም ብዙ ጊዜ ስለ doctrine የሰማነው ነገር negative ነው። Doctrine መጥፎ ነው፣ doctrine ይከፋፈላል፣ doctrine እንትን ነው፣ doctrine እንትን ነው፣ doctrine ያደርቃል ተብላችሁ ነው። አያደርቅም። ምንም doctrine የሚባል ሳይማሩ የደረቁ ማት አሉ። Doctrine ያለመልማል። ጤናማው doctrine ያለመልማል። Doctrine ማለት በነገራችን ላይ ትምህርት ማለት ነው። ዲዳስኮ teaching ማለት ነው። እግዚአብሔር ምንድን ነው የሚያስተምረን? እግዚአብሔር ለቤተ ክርስቲያን ወደፊት ፕላን አለው ይላል። እግዚአብሔር ለቤተ ክርስቲያን ወደፊት ፕላን አለው። ምን ያደርጋል? ቅዱሳን በዓለም ላይ ይፈርዳሉ። ቅዱሳን በመላእክት ላይ ይፈርዳሉ። ይሄ teaching ነው። በዚህ ላይ የተመሰረተ ሰው የሚናቀውን ይንቃል። ለጥቃቅን አጀንዳዎች፣ ለጥቃቅን ጉዳዮች፣ ለጥቃቅን መፍትሄ ፍለጋ ቅዱሳንን በየዓለማዊ ፍርድ ቤቱ አያንከራትቱም። ለምንድን ነው የማያንከራትቱት? ያውቃሉ። ለምን? የእግዚአብሔርን ዓላማ ስለሚያውቁ። በእውቀት የሚንቅ ሰው እግዚአብሔር ያርጋችሁ። በእውቀት የሚንቅ ሰው ከፍታው ይሄ ነው። እግዚአብሔር ለቤተ ክርስቲያን ያለው ከፍታ ከፍ ያለ ስለሆነ በጥቃቅን ነገር ላይ መካሰስ አሳፋሪ ነው። So አሁን እኮ በቃ ልነግራችሁ ነው የመጨረሻውን።
ክስ፣ ፋይል፣ ፍርድ ቤት፣ ምስክር፣ ያዘው፣ ልቀቀው ምናምን የሚወዱ ክርስቲያኖች ክርስቲያን ወገናቸውን ሲያንገላቱ ምንም አይመስላቸው።
ሰውን ማንገላታት የሚወዱ ክርስቲያኖች፣ ክርስቲያን ወንድሞቻቸውን ማንገላታት የሚወዱ ክርስቲያኖች ምን አይነት ናቸው? ወይ የወደፊቱን ነገር አልተቀበሉም። ያልተቀበልከውን መሆን አትችልም። በስመ አብ። ያልተቀበልከውን መሆን አትችልም። ወይ እነኚህ ሰዎች ህይወትን ተቀብለው፣ የኢየሱስን ህይወት ተቀብለው፣ የዘላለም ህይወትን ተቀብለው፣ የዘላለም ህይወት አስገርሟቸው የሰማይ ሽታ እየሸተታቸው አይኖሩም። የምንሆነው አሁን ነው የሚጀምረው። የምንሆነውን አሁን ነው የምንጀምረው። ስለዚህ አሁን መጀመር ያቃታቸው ምናልባት የሚመጣውን እድል ፋንታ ያልተካፈሉ ሰዎች ይሆኑ ይሆናል።
ወይ አልገባቸው ይሆናል። እግዚአብሔር ለምን እያዘጋጃቸው እንደሆነ አልገባቸው ይሆናል። ወይ ቢገባቸውም ደግሞ ፈቃደኛ አልሆኑ ይሆናል።
እግዚአብሔር ናችሁ ያለንን ሆኖ ማለፍ ይሁንልን። ትልቁ የዚህ ትምህርት application በነገ ማንነት ዛሬ መኖር እንድንችል እግዚአብሔር ይርዳን። ደግማለው፣ ከመጸለይ በፊት ደግማለው። በነገ ማንነታችን ዛሬ መኖር እንድንችል ተጠርተናል ነው። አትንቀሳቀሱ። ደግማለሁ። በነገ ማንነታችን ዛሬን እንድንኖር ተጠርተናል። ይህ ነው ትምህርቱ። በነገ ማንነታችን ዛሬን እንድንኖር ተጠርተናል። Okay። በዚህ context ምን ማለት ነው? ነገ ምን እንሆናለን? በቃ የምትሆኑትን አታውቁም ማለት ነው። እሺ፣ ነገ ምን እንሆናለን? ዳኞች በማን በማን ላይ? እንትና ታሳፍራለች ገና እኔን ብሎ ምናምን እያላችሁ ሳይሆን አይቀርም። ገና ምንም አይደለም። ትህትና ከሆነ ምንም አይደለም። እኔም አንዳንድ እኔም ብሎ እኔ ስንት ጉድ ያለብኝ ሰውዬ፣ ጉድህን የሸፈነው ኢየሱስ ስላለ፣ ጉድህን ያንከባለለው ኢየሱስ ስላለ፣ በክርስቶስ ኢየሱስ ደም የጸደቅን ሰው ጽድቅን መቀበል በጣም ከባድ ነው። በነገራችን ላይ ጽድቅን መቀበል ትህትና እንደሚጠይቅ ታውቃላችሁ። ጽድቅን ለማውረስ መሞከር የትዕቢት ምልክት ነው። ጽድቅን መቀበል የትህትና ምልክት ነው። ጽድቅን አሁን እኛ የምንቀበላት ናት። በክርስቶስ ኢየሱስ የተሰራችልን ናት። በክርስቶስ ኢየሱስ የተሰራልን ማንነት ምን ይባላል? ወደፊት ምኖች እንሆናለን? አላመናችኋትም? እኔ በሆን ጮህ ነበረ። ምኖች እንሆናለን? በምን ላይ ኮራ ብለን ነዋ። በምን ላይ በሏታ። ደግሞስ አንድ ክርስቲያን ምዕመን አይናቅም። የማይናቀው ለምንድን ነው? ወደፊት በእግዚአብሔር ዳኝነትና ፈራጅነት ውስጥ አብሮ participate ያደርጋል፣ አብሮ ይሳተፋል። የወደፊቱ ማንነታችን ምን ይባላል? ዳኞችና ፈራጆች እንሆናለን። በማን ላይ? በዓለም ላይ። አይገርምም? ደግሞስ ይባስብህ በመላእክት ላይ ዳኝነት እንሰጣለን። እኛ ክርስቲያኖች ከት ብለው የሚስቁ ሰዎች እንዳሉ አውቃለሁ። ይህን ሲሰሙ ለፍጥረታዊ ሰው የእግዚአብሔር ነገር ሞኝነት ነው። እና እናንተም ብዙ አትከራከሩ። እናንተም ብሎ ሲባል እኛም ብሎ አይገርምህም ነው እንጂ የሚባለው። ታዲያ እኛ ምን ይጎለናል? አይባል። የሚጎለን ማዕት ነበር። ሙላታችን የሆነው ኢየሱስ ክርስቶስ ሙላቴ ስለሆነልኝ ነው እንጂ ይሄ የ arrogance ምክንያት ሳይሆን የምስጋና ምክንያት ነው። እግዚአብሔር ለልጆቹ ያቀደው ትልቅ ነው ወገኖች። እየሰነጠቅን ወደፊት ብናይ ገና ስላልመረመርን እኮ ነው። እኛ እኮ አሁን አንቺ ከፍ ያለ የእግዚአብሔር አጀንዳ ያለብሽ ሰው ነሽ። እግዚአብሔር ለትልቅ ነገር እየመለመለ እያሳደጋችሁ በጥቃቅን ነገር ከመገኘት እግዚአብሔር ይጠብቃችሁ። ከፍ ላለ ነገር እግዚአብሔር እያሰናዳኝ ነኝ የምትሉ ከፍ አድርጉ እጆቻችሁን። ከፍ ላለ አጀንዳ አሜን። እግዚአብሔር የተመሰገነ ይሁን። በዚህ ከፍታ መኖር ያርግላችሁ እግዚአብሔር። ከዚህ ከፍታ አትውረዱ። ከወደፊት ዳኝነት ከፍታ አትውረዱ። ከወደፊት ፍርድና ዳኝነትን ከመስጠት ከፍታ፣ ከንጉስነትና ከዳኝነት ከፍታ አትውረዱ። በዚህ ከፍታ መኖርና መመላለስ ብቻ ሳይሆን በዚህ ከፍታ ላይ እየተመላለሱ ጥቃቅን ነገሮችን ወደ መናቅ ህይወት ውስጥ እግዚአብሔር ያስገባችሁ።